ባለፈው ሳምንት መነጋገር የጀመርነውን ዛሬም እንቀጥላለን። እግዚአብሔር ደግሞ የቃሉን መገለጥ ይሰጠናል። ክብር ሁሉ ለጌታ ይሁን። ባለፈው ሳምንት የነበራችሁ ታስታውሳላችሁ። ከጌታ ቃል ትንቢታዊ ማንነት ያላት የክርስቶስ ኤክሌሲያ በሚል ከሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ በ120ዎቹ ደቀ መዛሙርት ወርዶ ጌታችን ኢየሱስ ክርስቶስ በማቴዎስ 16 ላይ ወደ ፊልጶስ ቂሳርያ በደረሱ ጊዜ እንደተናገረው የገሃነም ደጆች የማይችሏት የክርስቶስ ኤክሌሲያ እንደተገለጠች አይተናል እና በዛን ጊዜ 120ዎቹ ላይ መንፈስ ቅዱስ በእሳት አምሳል ወርዶ በማያውቁት ቋንቋ እንዲናገሩ ባደረጋቸውበት ጊዜ ብዙዎች የተለያየ ነገር እነዚህ የገሊላ ሰዎች እነዚህ ሁሉ ቋንቋዎች አመጡ ብሎ በአንድ በኩል፣ ሌሎች ደግሞ ጉሽ የወይን ጠጅ ጠጥተው ነው እንዲህ የሚያልፍ ባለበት ጊዜ ጴጥሮስ ከ11ዱ ሐዋርያት ጋር ተነስቶ ወገኖቼ እናንተ እንደምታስቡት እነዚህ ሰዎች ጉሽ የወይን ጠጅ አልጠጡም። ምክንያቱም በቀኑ ገና 3 ሰዓት ነው። ምናልባትም በአይሁድ መካከል ጠዋት ጠዋት የወይን ጠጅ አይጠጣም ማለት ነው። እንደሱ ግን በኢዩኤል መጽሐፍ እንደተጻፈው በመጨረሻው ዘመን በኋለኛው ዘመን እግዚአብሔር መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ ብሎ የተናገረውን ሶስት ነገሮች ተነጋገርን። ባለፈው ሳምንት በወንዶችና በሴቶች ልጆቻችሁ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ የሚለውን ሐሳብ ስናይ ነበርና ባለፈው ሳምንት ስናይ በጌታ በመንፈስ ቅዱስ ደግሞ የምንነጋገረው ሁለተኛ የተናገረው በጎልማሶች ደግሞ ራእይ ያያሉ የሚለውን ሐሳብ አብረን እናገራለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ይገርመኝ ነው ሁሉ ጊዜ የማስበው የነበረውና በእነዚህ ጊዜያቶች መንፈስ ቅዱስ የቃሉን ብርሃን እያበራ ሲመጣ ለምን በኢዩኤል መጽሐፍ ላይ ወንዶችና ሴቶች ትንቢትን ይናገራሉ እንዳለ፣ ጎልማሶች ደግሞ ራእይ ያያሉ እንዳለ ዛሬ አብረን እናየዋለን። ጌታ የተባረከ ይሁን። የሐዋርያት ሥራ መጽሐፍን ስትመለከቱ በሐዋርያት ሥራ መጽሐፍ ላይ ጎልቶ ከሚታየው ነገር አንዱ ምንድነው? ራእይ የሚለው። ክብር ለእግዚአብሔር ይሁን። ዛሬ ለመጀመሪያ ይህንን በማየት የምንመለከተው መጽሐፍ ቅዱሳችን ሳውል በሐዋርያት ሥራ ምዕራፍ 9 ላይ ሳውልን ጌታችን ኢየሱስ ክርስቶስ በደማስቆ መንገድ ላይ ከተገናኘው በኋላ ሳውልም ደግሞ ታላቅ ብርሃን ካየ በኋላ አንተ የምታሳድድ ኢየሱስ ነኝ ካለ በኋላ ምን አድርግ ዘንድ ትወዳለህ ሲለው ይነግሩሃል አለውና ጌታችን ኢየሱስ ክርስቶስ በደማስቆ ከተማ ወዳለ ወደ አንድ ሐናንያ ወደሚባል ደቀ መዛሙርት ሄዶ በሐዋርያት ሥራ ምዕራፍ 9 ከቁጥር 10 ጀምሮ የተከናወነውን ታሪክ አብረን እናያለን። እንደዚህ ይላል። ክብር ለእግዚአብሔር ይሁን። በደማስቆም ሐናንያ የሚባል አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ብሎ ጠራው። እኔ ይገርመኛል። ክብር ለእግዚአብሔር ይሁን። ሐናንያ ብሎ ጠራው ይላል። ጌታ የተመሰገነ ይሁን። ብዙ ሰዎች ጌታችን ኢየሱስ ክርስቶስ በስማቸው የሚያውቃቸው አይመስላቸውም። ለዚህ ነው እኮ ዛሬ በአንዳንድ ቦታ ላይ አንዳንድ ሰዎች እነሱና ስምህ እከሌ ይባላል ሲባሉ ብሎ ነው። ወንድሞቼና እህቶቼ እያንዳንዳችን ጌታ ኢየሱስ ክርስቶስ በስማችን ያውቀናል። ክብር ለእግዚአብሔር ይሁን። ሐናንያ ሐናንያ ብሎ ሲጠራው አልዘለለም። ለምን? ሐናንያ ብሎ እንደሚያውቀው ያውቃል። ክብር ለእግዚአብሔር ይሁን። ባለፈው ሳምንት የተናገርኩትን ነገር በኋላ በሰፊውና አስታውሳችኋለሁ። እርሱም ጌታ ሆይ እነሆኝ አለ። እንዴት ስሜን አወቅህ አላለም። ወንድሞቼና እህቶቼ የእግዚአብሔር ቃል ሲናገር ኤርምያስን ገና በእናትህ ማኅፀን ሳለሁ አወቅሁ ነው የሚለው። ገና ስም ሳይሰጥ እግዚአብሔር በዚህ መንገድ እንደሚያውቀን ጌታ የተመሰገነ ይሁን። ቁጥር 11 ላይ ጌታም እንደዚህ አለው፣ ተነሳና ቀጥተኛ ጎዳና በተባለው መንገድ ይሁዳ ወደ ተባለው ሰው ቤት ሂድ። እዚያም ሳውል የሚባል አንድ የጠርሴስ ሰው እየጸለየ ነውና ፈልገው። ምክንያቱም ሐናንያ የሚባል ሰው ወደ እርሱ መጥቶ እጁን እንደሚጭንበት ዓይኑን እንደሚ
ተናገረ። እያደግን የጌታን ነገር እየገባን፣ የጌታን ድምፅ አጥርተን እየሰማን ስንመጣ ትንቢት መናገር ብቻ አይደለም፣ ራእይ ማየት እንጀምራለን ማለት ነው። አናንያ አየ። ጌታ የተመሰገነ ይሁን። ጌታ ልጆች በነበርንበት ጊዜ በትንቢት እየተናገረ፣ እኛም ትንቢትን እየተናገርን እያደግን እየበሰልን ስንመጣ ትንቢትን በመናገር በተጨማሪ ራእይን ማየት እንደምንጀምር የሚያሳይ ነው። ምናልባትም ስለ ሐናንያ ብቻ ስናገራችሁ ይህ ብቻ ነው ብትሉ አይደለም። ዛሬ ጊዜ እስከ በቃን ድረስ ብዙ ምሳሌዎችን እሰጣችኋለሁ። ክብር ለእግዚአብሔር ይሁን። ሌላ ሁለተኛ የምናነሳው ሰው ደግሞ ሮማዊ የሆነው መቶ አለቃ ቆርኔሌዎስ የእግዚአብሔር መልአክ በራእይ ተገልጦለት እንደነበረ በሐዋርያት ሥራ ምዕራፍ 10 ላይ ተጽፎ እናገኛለን። ምናልባትም ለምንድን ነው የተገለጠለት? ስለዚህ ትንሽ ስለ ሮማዊው ስለ መቶ አለቃ ትንሽ ነገር እንድንረዳ ስለምፈልግ በሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምሮ ያለውን ቃል አብረን እናነባለን። በቂሳሪያ የኢጣሊያ ክፍለ ጦር በሚባል ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበረ። እርሱም ከመላ ቤተሰቡ ጋር በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ፣ ለሰዎችም እጅግ ምጽዋት የሚሰጥ፣ አዘውትሮ ወደ እግዚአብሔር የሚጸልይ ነበረ። ምንም እንኳን ቆርኔሌዎስ ስለ ጌታ ስለ ኢየሱስ ክርስቶስ ያልተረዳ፣ መገለጥ ያላገኘ ይሁን እንጂ በዛን ጊዜ ተገልጦ በነበረው መገለጥ፣ በአይሁድ በብሉይ ኪዳን ተገልጦ በነበረው ነገር ግን በመንፈሳዊ ሕይወቱ የተጋ ሰው ነበር ያለ እግዚአብሔር ቃል ሲናገር። ይሄ ብቻ እንዳይመስላችሁ፣ ከመላ ቤተሰቡ ጋር በመንፈስ የተጋ፣ እግዚአብሔርን የሚፈራ፣ ደግሞ ምን የሚያደርግ፣ የሚሰጥ፣ በመስጠት የታወቀ፣ የሚተጋ። ይሄ ብቻ አይደለም፣ አዘውትሮ ወደ እግዚአብሔር ፊት የሚጸልይ ጎልማሳ ሰው ነበረ። በመንፈሳዊ ሕይወቱ እግዚአብሔር ጋር ባለው ግንኙነቱ የተጋ ሰው ነበረ። ስለዚህም ደግሞ ጌታ በምን ተገለጠለት? በራእይ ተገለጠለት። ቁጥር 3 ላይ አንድ ቀን ከቀኑ 9 ሰዓት ገደማ የእግዚአብሔር መልአክ ወደ እርሱ መጥቶ ቆርኔሌዎስ ሆይ ሲለው በግልጽ አየ። ቆርኔሌዎስም በድንጋጤ ትኩር ብሎ እያየው ጌታ ሆይ ምንድን ነው አለው። መልአኩም እንዲህ አለው፣ ጸሎትና ምጽዋትን ለመታሰቢያም ወደ እግዚአብሔር ፊት አድርጎልሃል። አሁንም ወደ ሰዎች ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስመጣው። እርሱም በባህር ዳር አጠገብ ባለው በቁርበት ፋቂው በስምዖን ቤት በእንግድነት አርፏል አለው። ይህ ሰው ጎልማሳ ሰው ስለነበረ ጌታ በራእይ ተገለጠለት። ክብር ለእግዚአብሔር ይሁን። በራእይ ተገልጦለትም በሚገርም accuracy ማንን እንደሚጠራ፣ ስምዖን የተባለውን ጴጥሮስ የት እንደሚገኝ ሁሉ ሲናገረው እንመለከታለን። ክብር ለእግዚአብሔር ይሁን። ቆርኔሌዎስ ወንድሞቼና እህቶቼ ስለ ኢየሱስ ክርስቶስ ገና ያልሰማ ሰው ይሁን እንጂ ከዚህ በፊት በተገለጠለት መገለጥ የሚኖር የሚመላለስ ሰው ነበረ። ጌታም ደግሞ በራእይ ሲገለጥለት እንመለከታለን። ሃሌሉያ። ለቆርኔሌዎስ ብቻ አይደለም። የዚህ ደግሞ ወደ ቆርኔሌዎስ እንዲመጣ ለተፈለገው ለዚህ ለጴጥሮስ ደግሞ ጌታ ደግሞ ለሱም በራእይ ሲገለጥለት እናገኛለን። በተለይም ደግሞ እንዲገለጥለት ያደረገበት ምክንያት በአይሁድ መካከል አንድ ስምምነት ነበረ። ጌታችን ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ላይ ወደ አባቱ ከማረጉ በፊት ደቀ መዛሙርቱ ከ500 ለሚበልጡ ደቀ መዛሙርት እንደዚህ ብሎ ተናገራቸው። ሐዋርያት ሥራ 1:8 ላይ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ ተናግሯቸው ነበረ። ነገር ግን ሐዋርያት ሌሎችም ደቀ መዛሙርት የጌታ የኢየሱስ ክርስቶስን ትእዛዝ የተረዱት እንዴት ነበር መሰላችሁ? በይሁዳ፣ እንደገናም ደግሞ በኢየሩሳሌም፣ በይሁዳ፣ በሰማርያ፣ በዓለም ዙሪያ ላሉ አይሁዳውያንና ሰማርያውያን ብቻ የሚናገሩ መስሏቸው ነበረ። ይህ ንጉሥ ያስብ ነበር። ጌታ እንዲህ ብሏቸው አልነበር? No, no፣ ለአይሁዳውያንና ወንድሞቼና እህቶቼ፣ ፊልጶስ ወደ ሰማርያ ወርዶ በምዕራፍ 8 ላይ ኢየሱስ ክርስቶስን በሰበከላቸውበት ጊዜ ጴጥሮስና ዮሐንስን ለመላክ አይሁድ hesitate አላደረጉ። ምክንያቱም ሰማርያውያን የያዕቆብ ልጆች እስራኤላውያን እንደሆኑ ያውቁ ነበር። ነገር ግን ለአሕዛብ ይህ የምስራቹ ሊነገረው ይገባል ብለው አያምኑም ነበረ። ስለዚህ መንፈስ ቅዱስ ምን አደረገ መሰላችሁ? ለቆርኔሌዎስ ከተናገረው በኋላ፣ በራእይ ተገልጦ ከተናገረው በኋላ፣ ወንድሞቼና እህቶቼ፣ ጴጥሮስ እሺ ብሎ እንደማይሄድ ያውቃል። ስለዚህ አንድ ነገር አደረገ ይላል። በሐዋርያት ሥራ ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ከቁጥር 9 ጀምሮ እንዲህ ይላል። የተላኩትም ከማን? ከቆርኔሌዎስ የተላኩትም ሰዎች በማግስቱ ወደ ከተማይቱ እንደተቃረቡ ጴጥሮስ እኩለ ቀን ገደማ ሲሆን ለመጸለይ ወደ ሰገነት ወጣ። በዚያም ጊዜ ስለተራበ የሚበላ ነገር ፈለገ። ምግብም እየተዘጋጀ ሳለም አሸለበውና በተመስጦ ውስጥ ሆነ። ሰማይም ተከፍቶ አንድ ትልቅ ጨርቅ የሚመስል ነገር በአራቱ ማዕዘን ተይዞ ወደ ምድር ሲወርድ አየ። በጨርቁም ላይ አራት እግር ያላቸው የተለያዩ እንስሳቶች፣ በምድርም ላይ የሚሳቡ ፍጥረታት፣ በአየርም የሚበሩ አዕዋፍ ነበሩበት። በዚያን ጊዜ ጴጥሮስ ሆይ ተነሳና እነዚህን አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ ይህ አይሆንም፣ እኔ ያልተቀደሰ ወይም ርኩስ ነገር ፈጽሞ በልቼ አላውቅምና አለ። ያም ድምፅ እንደገና ለሁለተኛ ጊዜ ወደ እርሱ መጥቶ እግዚአብሔር ንጹሕ ያደረገውን አንተ እንደ ርኩስ አትቁጠረው። ይህም ሦስት ጊዜ ተደጋገመ። ጨርቁም ወዲያውኑ ወደ ሰማይ ተወሰደ። ጴጥሮስ ስላየውም ራእይ ትርጉም እጅግ ተጨንቆ በማሰላሰል ላይ ሳለ ይላል። ወንድሞቼና እህቶቼ፣ መንፈስ ቅዱስ አየ። አሁን ይህን ለቆርኔሌዎስ መልአኩን እግዚአብሔር ልኮ ይህንን ራእይ ከገለጠለት በኋላ መንፈስ ቅዱስ ጴጥሮስ ወዳለበት ስፍራ ሲቀርቡ ደግሞ የእግዚአብሔር መንፈስ ደግሞ ለጴጥሮስ ደግሞ ሌላን ራእይ አሳየው። ክብር ለእግዚአብሔር ይሁን። ሁላችንም እንደምናውቀው ጴጥሮስ ያለምንም መጠራጠር ወደ ቆርኔሌዎስ ቤተሰብ እንዲወርድ ያደረገው ከዚህ ካየው ራእይ ነው። ሁላችንም እናውቃለን መቼም ስለ ጴጥሮስ፣ የጴጥሮስ በመንፈሳዊ ሕይወቱ ጉልምስናውን የማያሻማ የማያጠራጥር ነው። ጎልማሶች ራእይ ያያሉ። ክብር ለእግዚአብሔር ይሁን። በዚህም የተነሳ እግዚአብሔር ጴጥሮስን ተጠቅሞ ወንጌል ከኢየሩሳሌም ጀምሮ እስከ ምድር ዳርቻ መነገር አለበት ሲባል ለአይሁዳውያንና ለሰማርያ ብቻ ሳይሆን ለአሕዛብም እንደሆነ እግዚአብሔር ለክርስቶስ ኤክሌሲያ ጌታ በጴጥሮስ አማካኝነት pioneer አደረገ። በምዕራፍ 11 ሄዳችሁ ብትመለከቱ አይሁድና ሐዋርያትና መምህራን ተሰባስበው እንዴት ወደ አሕዛብ ሄደህ ወንጌል ምስራች ሰበክላቸው ሲለው ያየውን ነገር ሁሉ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ይህን አይነት አዲስ የሆነ ቤተ ክርስቲያን የክርስቶስ ኤክሌሲያ ራሷን ወስናበት ከነበረበት ነገር ወንጌል ወደ አሕዛብ ምድር እንዲሄድ ያደረገው ወንድሞቼና እህቶቼ ጎልማሳ ለሆነው ጴጥሮስ ጌታ በራእይ ተገልጦለት እንደሆነ እናያለን። ሃሌሉያ። ሐናንያን አነሳን፣ ቆርኔሌዎስን አነሳን፣ ጴጥሮስን አነሳን። አሁን ደግሞ ሌላ ሰው ደግሞ እናንሳ። ክብር ለእግዚአብሔር ይሁን። እንደዚህ ሆነ ይላል በሐዋርያት ሥራ ምዕራፍ 16 ላይ ጳውሎስና ከጳውሎስ ጋር አብረው የሚያገለግሉ እነ ጢሞቴዎስ፣ ሌሎችም ደግሞ እነ ቲቶ፣ ሌሎችም ሰዎች እነ ኤጳፍራ የሚባሉ ብዙ ሰዎች የሐዋርያዊ team ነበረውና እነርሱ ሰዎች ጌታን የኢየሱስ ክርስቶስን ወንጌል እየሰበኩ በአሕዛብ ምድር እየዞሩ ሳለ መንፈስ ቅዱስ ወደ ተወሰኑ ስፍራዎች እንዳይገቡ፣ ወደ እስያ ምድር እንዳይገቡ ከለከላቸው ይላል። በሐዋርያት ሥራ ምዕራፍ 16 ከቁጥር 16 ጀምሮ እናነበዋለን። እንደዚህ ይላል። ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አልፈው ሄዱ። ወደ ሚስያም በደረሱ በተቃረቡ ጊዜ ወደ ቢታንያ ሊገቡ ሞከሩ። ነገር ግን የኢየሱስ መንፈስ አልፈቀደላቸውም። ስለዚህም በሚስያ በኩል አድርገው ወደ ጢሮአዳ ወረዱ። የት ስፍራ ወንጌል መስበክ እንዳለብን በሞከሩባቸው ከተሞች ሁሉ መንፈስ ቅዱስ ነው።
የኢየሱስ መንፈስ ይከለክላቸዋል። በእንደዚህ የት ስፍራ ነው ይህንን የምስራች ቃል መናገር የሚገባን፣ ለማን ነው መናገር የሚገባን እያሉበት ባሉበት ጊዜ በዚህ በሐዋርያት ሥራ ምዕራፍ 16 ቁጥር 8 ላይ እንደዚህ የሚል ቃል እናገኛለን። ጳውሎስም በሌሊት በራእይ አንድ የመቄዶንያ ሰው ወደ መቄዶንያ ተሻግረህ እርዳኝ ሲለው ብሎ ሲለምነው አየ። ጳውሎስም ይህን ራእይ ካየ በኋላ እግዚአብሔር ወንጌልን እንድንሰብክላቸው ጠርቶናል ብሎ በመወሰን ወዲያውኑ ወደ መቄዶንያ ለመሄድ ፈለግን ይላል። መቄዶንያ ማለት ተሰሎንቄ፣ ቆላስይስ እንደገና ደግሞ ፊልጵስዩስ የሚገኙበት ስፍራዎች ነበሩ። ወንድሞቼና እህቶቼ፣ ወንድሞቼና እህቶቼ፣ ይህን የትኛው territory ነው መሄድ ያለብኝ ለሚሉ ለእነዚህ ሐዋርያዊ አገልጋዮች መንፈስ ቅዱስ ወደ የትኛው ስፍራ መግባት እንደሚገባቸው፣ ወደ የትኛው ስፍራ መግባት እንደሌለባቸው በራእይ እየተገለጠ ይናገራቸው እንደነበረ ሉቃስ ጽፎልን እናገኛለን። ጌታ የተመሰገነ ይሁን። ወንድሞቼና እህቶቼ፣ በጌታ እያደግን እየጎለመስን በምንመጣበት ጊዜ በእያንዳንዱ የሕይወታችን ክፍል ላይ ጌታ እንደሚያገባው እናውቃለን። አንዳንድ ሰዎች እንደዚህ ያለው no፣ ጌታ ስለ detail መናገር አያስፈልገው። No፣ እኔና እናንተ አውጥተን አውርደን አይደለም። በጣም የሚገርመኝ ለምንድን ነው ወደ እስያ እንዳይሄዱ የከለከላቸው? ለምንድን ነው ወደ ቢታንያ እንዳይገቡ የከለከላቸው? ለምንድን ነው በኋላ ወደ ገላትያ ስፍራ ጳውሎስ ሄዷል። ነገር ግን በዚህኛው territory አንድ ነገር ልነግራችሁ እፈልጋለሁ። በመንፈሳዊ ሕይወታችን እየጎለመስን ስንመጣ ወንድሞቼ እና እህቶቼ በ trial and error መኖራችን እየቀነሰ እየቀነሰ ወንድሞቼ በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ guidance እየተመራን መኖሩን እናውቃለን። ለዚህ ደግሞ ወንድሞቼ እና እህቶቼ ራእይ ማየት ያስፈልገናል። ሃሌሉያ። አንዳንድ ሰዎች ህይወታቸው ሁሉ በ trial and error ነው። በቃ ጥሩ ከመሰላቸው ዘው ይሉበታል። ከዛ ነው። ወንድሞቼና እህቶቼ እንደዚህ አይደለም። በጌታ በመንፈሳዊ እያደግን ስንመጣ በየት ስፍራ መሄድ እንዳለብን፣ ጌታ በህይወታችን የማያገባው የህይወታችን ክፍል እንደሌለ እንረዳለን። ክብር ለእግዚአብሔር ይሁን። ወንድም፣ በነገራችን ላይ የመንፈሳዊ ህይወታችን የሚለካው በእግዚአብሔር ቤት በቆየንበት ዓመታት ሳይሆን ወንድሞቼ እና እህቶቼ የጌታን ድምፅ እየሰማን በመንፈስ ቅዱስ በተመራንበት ምሪት ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ብዙ ዓመታት ኖረው የእግዚአብሔርን ድምፅ መስማት አይችሉም። ከብዙ ዓመታት በፊት ሐዋርያው ቪንሰንት ወይስፋ ሊያገለግል በመጣበት ጊዜ የእግዚአብሔርን ድምፅ እንዴት እንደሰማ ሲናገር በዛ ስፍራ ተጋብዛ የነበረች እንደ እኔ ለብዙ ጊዜ ዩኒቨርሲቲ ገና ማገልገል በሚጀምርበት ጊዜ የማውቃት ልጅ የጌታን ድምፅ ትሰማላችሁ አለች። አዎ፣ እኔ ግን ሰምቼ አላውቅም አለች። ብዙ ዓመታት ሆኗታል በጌታ። ወንድሞቼና እህቶቼ፣ እኔና እናንተ እግዚአብሔር ሲጠራን፣ ወንድሞቼ፣ አንዳንድ ሰዎች 30፣ 40፣ 50 ከዛም ዓመት በላይ ኖረው የእግዚአብሔር ድምፅ ሰምተው አያውቁም። ለምን መሰላችሁ? ዓመታት ነው የሚቆጥሩት እንጂ እያደጉ አይደለም። ወንድሞቼና እህቶቼ፣ እኔና እናንተ እያደግን ስንመጣ ጎልማሶች ራእይ ያያሉ ይላል። ምን ማለት? በእያንዳንዱ ነገራችን ላይ የጌታ መንፈስ ይናገረናል። ክብር ለእግዚአብሔር ይሁን። እኔ በሕይወቴ ይሄን አይቻለሁ። ስለዚህ እያንዳንዱ ነገር እግዚአብሔር ይገልጽልኛል። አንዳንድ ጊዜ በምሰራበት ስፍራ ምን አይነት ሰዎች እንደሚመጡ ሁሉ አሁን አብሮኝ የሚሰሩ በደንብ ያውቃሉ። አንድ ነገር አይቼ ያዝ ካደረጉት ምንድን ነው የሰማኸው ነገር አለ አሉ። ምክንያቱም ከዚህ በፊት አይተናል፣ ስትነግረን ሳንሰማ ብዙ ችግሮች ሲገጥመን አይተናል። ወንድሞቼ እና እህቶቼ፣ ራሴን እንትን ለማለት እንዳይመስላችሁ፣ document በሚመጣልኝ ጊዜ ያ document ችግር እንዳለው እንደሌለው መንፈስ ቅዱስ ይነግረኛል። መንፈስ ከነገረኝ በኋላ ተመልሶ detail ማየት ሲጀምር በጣም ችግር የሚያመጣ document ነው። አንዳንድ ጊዜ ቶሎ እንዲፈረምላችሁ ነው። ይሄ comfort አልሰጠኝም። በምገባበት ጊዜ ብዙ ነገሮች አሉት። እንዴት አወቅ? እንዲ እኔ እኮ አይቼው ምንም ነገር አለፍ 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 አለ። የእግዚአብሔር መንፈስ እሱ ብቻ እንዳይመስላችሁ። ደብዳቤ መጥቶልኝ ደብዳቤው ማንበብ አያስፈልገኝም። እንዲህ ሳየው የትኛው ቦታ ላይ የፊደል ስህተት እንዳለው እንኳን መንፈስ ቅዱስ ይጠቁመኛል። ወንድሞቼና እህቶቼ፣ በእያንዳንዱ የህይወታችን ክፍል እግዚአብሔር በዚህ አይነት መንገድ እየጎለመስን እያደግን የጌታን ድምፅ እየለየን ስንመጣ እንደዚህ ሊሆን እንመጣለን። ክብር ለእግዚአብሔር ይሁን። ሌላ አንድ ልጨምርላችሁ፣ ብዙ መጨመር የምችለው አለ፣ ግን ከጊዜ የተነሳ ወደ ዋናው ሀሳብ መግባት እፈልጋለሁ።
እንደዚህ ሆነ። ሐዋርያ ጳውሎስ በቆሮንቶስ ከተማ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ ሲመሰክር ሳለ ተቃውሞና ስድብ ሲገጥመው ልብሱን አራግፎ ደማችሁ ላይ ይሁን፣ እኔ ንጹሕ ነኝ፣ ከእንግዲህ ወደ አሕዛብ እሄዳለሁ በማለት ወደ አሕዛብ በመሄድ የጌታን የኢየሱስ ክርስቶስን ወንጌል ለብዙዎች ሰብኮ አምነው በተጠመቁበት ጊዜ ጌታ በራእይ ተገልጦለት ምን እንዳለው በሉቃስ በሐዋርያት ሥራ 18 ላይ ከቁጥር 5 ጀምሮ እንዲህ ብሎ ጽፎልን እናገኛለን። ሃሌሉያ። ሲላስና ጢሞቴዎስ ከመቄዶንያ በወረዱ ጊዜ ጳውሎስ በስብከት እየተጋ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ ይመሰክር ነበረ። ነገር ግን በተቃወሙትና በሰደቡት ጊዜ ልብሱን አራግፎ ደማችሁ በራሳችሁ ላይ ይሁን፣ እኔ ንጹሕ ነኝ፣ ከእንግዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ቲቶስ ኢዮስጦስ ወደ ተባለ እግዚአብሔርን ወደሚያመልክ ሰው ቤት ገባ። የዚያንም ሰው ቤት በምኵራብ አጠገብ ነበረ። የምኵራቡም አለቃ የነበረው ቀርስጶስ ከቤተሰቦቹ ሁሉ ጋር በጌታ አመነ። ጳውሎስም ሲናገር የሰሙ ብዙ የቆሮንቶስ ሰዎች አምነው ተጠመቁ። ይህ ሁሉ ከሆነ በኋላ ጳውሎስ ግን በከተማው ሰው አይሁድ የገጠመው ስደት፣ የገጠመው ስድብ፣ እነዚህ ሁሉ ልቡን አዝለውት በቃ ይህን ከተማ ለቀን ብንሄድ ይሻላል፣ ይህ በዚህ ከተማ ብዙ የወንጌልን ስራ አንችልም ሳይል አልቀረም። በምን አወቅህ ብትሉኝ ቁጥር 9 ላይ ጌታም ሌሊት በራእይ ጳውሎስን እንዲህ አለው፣ አትፍራ፣ ተናገር፣ ዝምም አትበል፣ እኔ ከአንተ ጋር ነኝና ማንም በአንተ ላይ ተነስቶ ሊጎዳህ አይችልም፣ በዚህች ከተማ ብዙ ሰዎች አሉኝና አለው። ሃሌሉያ! እንዴት ደስ ይላል መሰላችሁ! ከገጠመው የተነሳ የወንጌልን የምስራች እየነገራችኋቸው ሰዎች ሲሰድቧችሁ፣ ያውም ደግሞ የሚሰድቧችሁ ሰዎች ተራ ሰዎች አሉ። አይሁድ እግዚአብሔርን እናውቃለን፣ እኛ የአብርሃም ልጆች ነን የሚሉ ሰዎች እንደዚህ በሚሏችሁበት ጊዜ ልባችሁ ይዝላል። ነገር ግን ጌታ በራእይ ተገለጠለት። ክብር ለእግዚአብሔር ይሁን። ልቡ በወደቀበት ጊዜ በዚህ ስፍራ ምናልባትም እግዚአብሔር ከዚህ በላይ በዚህ ከተማ እንድንቆይ አይፈልግ ይሆናል እያለ ባለበት ጊዜ ጌታ ተገለጠና እንደዚህ ያለው፣ ክብር ለእግዚአብሔር ይሁን። እኔ ካንተ ጋር ነኝ፣ አትፍራ፣ ዝም አትበል፣ ማንም አንተ ላይ ተነስቶ ሊጎዳ አይችልም። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ፣ ለዚህ ነው ወንድሞቼ እናቶቼ ራእይ በምታዩበት ጊዜ እንደ ትንቢት ቃል ብቻ አይደለም ይመጣላችሁ። ወንድሞቼ እናቶቼ፣ የምታዩት vision አለ። ክብር ለእግዚአብሔር ይሁን። እየጎለመሳችሁ አንዳንድ ሰዎች እንደዚህ ብሎ ያስተምራሉ። ትክክለኛ ያልሆነ ትምህርት። በጌታ ልጆች ባለንበት ጊዜ ጌታ ቶሎ ቶሎ ይናገረናል። እየቆየን ግን no, no, no አይደለም። እንደውም ልንገራችሁ በተቃራኒው ነው። እያደግን እየበሰልን እየጎለመስን ስንመጣ የጌታ ድምፅ ኮለል ብሎ ይመጣል። ሃሌሉያ! Vague አይሆንም፣ vague አይሆንም። እኔ እግዚአብሔርን አመሰግናለሁ። በጌታ ልጅ ከነበርኩበት ጊዜ ይልቅ የጌታ እየጎለመስኩ በመጣበት ጊዜ accurately ነው የምሰማው። በደንብ ነው የእግዚአብሔር ድምፅ የሚሰማው። ለምን? እግዚአብሔር ጎልማሶች ራእይ ያያሉ። ምን ማለት መሰላችሁ? ድምፅ ብቻ ሳይሆን የሚታይ በአይ በሚታይ፣ ሃሌሉያ። ትንሽ ነገር ልንገራችሁ። ድምፅ አስፈላጊ ነገር ነው። ነገር ግን ወንድሞቼ እናቶቼ እንደ ማየት ግን አይደለም። በቃላት አንድ ነገር ለመግለጽ ብዙ ንግግር ያስፈልጋል። Vision ግን በአጭር ጊዜ ውስጥ አንድ ነገር ታያላችሁ። ለዚህ እኮ ነው ወንድሞቼ እናቶቼ የምናየውን ነገር ለመርሳት በጣም ያስቸግራል። ያ ነገር መጥቶ እንደ picture ነው የሚቀመጠው። በጌታ እያደግን እየጎለመስን ስንመጣ በትንቢት ቃል እንደምንሰማው፣ ትንቢትን እንደምንናገረው verbal ብቻ ሳይሆን ምን እየሆነ ይመጣል? የሚታይ ነገር ይሆናል። ለዚህ ነው የክርስቶስ ኤክሌሲያ፣ ክብር ለእግዚአብሔር ይሁን፣ ትንቢትን ብቻ መናገር፣ በልሳን መናገር ብቻ ሳይሆን vision ማየት ጀምራለን። Open eyes። ቅድም by the way ጴጥሮስ በተከፈተ ዓይን ነው ያየው። በእኛም ሕይወት እንደሱ ይሆናል። ጌታ የተመሰገነ ይሁን። ቅድም እንዳየነው ጳውሎስ የት ስፍራ ነው በሄደበት ስፍራ ሁሉ መንፈስ ቅዱስ እየከለከለው በነበረበት ጊዜ፣ ወንድሞች፣ መንፈስ ቅዱስ መከልከል ብቻ አይደለም፣ የት መግባትም እንደሚገባ እናውቃለን። አንዳንድ ክርስቲያኖች እግዚአብሔር ከልካይ ብቻ ይመስላቸዋል። እግዚአብሔር ከልካይ ብቻ አይደለም፣ የት ስፍራ መጓዝ እንደሚገባን ደግሞ ይናገራል። እግዚአብሔር no ብቻ አይደለም፣ yes የሚለውም ቃል አለው። ጌታ የተባረከ ይሁን። አንድ ልጨምር፣ ጊዜም ስላለ። እንደዚህ ሆነ። ጳውሎስ ሁለተኛውን መልእክት ለቆሮንቶስ በምትገኘው ኤክሌሲያ በጻፈበት ጊዜ በቆሮንቶስ ከነበሩ አንዳንድ ሰዎች የጳውሎስን ሐዋርያነት ጥያቄ ውስጥ ያስገቡ ሰዎች ነበር። በእውነት ሐዋርያ እንደ 12ቱ እንደ በጉ ሐዋርያት ነውን? ከእንደነሱ አይነት authority ያለውን? እሱ እኮ ነገር ይናገሩ ስለነበረ ጳውሎስ ለብዙ ጊዜ ከ14 ዓመት በፊት experience አድርጎ ስለነበረ ራእይ ሲናገር እንመለከተዋለን። በሁለተኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 1 ጀምሮ እንዲህ የሚል ቃል እናገኛለን። ይህን የተናገረበት ለመናገር ፈልጎ ሳይሆን ሐዋርያነቱን question እያደረጉ ስለነበረ፣ ወንድሞቼ እና እህቶቼ፣ ስላየው የራእይ መገለጥ እንዲህ ይላል፣ በመመካት የሚገኝ ጥቅም ባይኖርም መመካት ካስፈለገ ከጌታ ወደ ተቀበልኩት ራእይና መገለጥ አመራለሁ። ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የተነጠቀው በሥጋ ይሁን ወይም ከሥጋ ውጪ አላውቅም፣ እግዚአብሔር ግን ያውቃል። ይህ ሰው በሥጋ ይሁን ወይም ከሥጋ ውጪ እኔ አላውቅም፣ እግዚአብሔር ግን ያውቃል። እርሱም ወደ ገነት እንደተነጠቀ በዚያም በሰው አንደበት ሊገለጥ የማይችል ሰውም እንዲናገረው ያልተፈቀደለትን ነገር ሰማ። እንደዚህ ስላለው ሰው እመካለሁ፣ ስለ ራሴ ግን ከደካማነቴ በስተቀር አልመካም። ምን እያለ መሰላችሁ? ስለ እኔ ሐዋርያነት ጥያቄ እየጠየቃችሁ እንዳለ አውቃለሁ። ስለ እኔ ሐዋርያነት የምታደርጉት ነገር መናገር የማልፈልገውን ነገር ግን ልናገር። የዛሬ 14 ዓመት እስከ ሦስተኛው ሰማይ ድረስ ተነጥቄያለሁ። በራእይን አይቻለሁ። በስጋና አካሌ ሊወሰድ ወይም አካሌ እዚህ ቀርቶ መንፈሴ ይወሰድ አላውቅም። ምክንያቱም የሚገርም ነገር ነው። ወደዛ ስፍራ በተወሰድኩበት ጊዜ የሰው ልጅ ሊናገር የማይችለውን ነገር ሰማሁ። ሊናገርም ያልተፈቀደለትን ሰማሁ። ወንድሞቼ እና እህቶቼ፣ በጌታ እያደግን ስንመጣ፣ ወንድሞቼ እና እህቶቼ፣ መንፈሳዊ ነገር ለእኔና ለእናንተ here to say ሰዎች ሲናገሩ የሰማነው ነገር መሆኑ እያከተመ እኔና እናንተ visualize የምናደርገው እየሆነ ይመጣል። ክብር ለእግዚአብሔር ይሁን። ሁሉ ጊዜ ትንቢትን ብቻ እየተናገርን በዛው ከቆምን something is wrong። ዛሬ አሁን በኢትዮጵያም ሆነ በአንዳንድ ስፍራ ላይ ያለው መንፈሳዊ እንቅስቃሴ ይሄ ነው ጥያቄ የሚፈጥረው። ሰዎች በቃ ሁሉ ጊዜ ስለ ቁጥሮች አይደለም ወንድሞቼ እና እህቶቼ፣ እየጎለመስ it's good በአሁን ባላቸው እድሜና maturity፣ አዎ፣ ግን በዛ stuck ካደረግን፣ በዛ ብቻ ከቀጠልን something is wrong። ወንድሞቼ፣ እየጎለመስን ስንመጣ ከዛ አልፈዋል። Vision ማየት፣ ራዕይ ማየት እንጀምራለን። Visually ማየት እንጀምራለን። ጎልማሶች ራዕይ ያያሉ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ። እግዚአብሔር እናመሰግናለን። ቅድም እንዳልኳችሁ ከመስማት ማየት፣ የሚቀጥለው ሳምንት ደግሞ እግዚአብሔር ድል ይሰጠናል። ክብር ለእግዚአብሔር ይሁን። ሽማግሌዎቻችሁ ደግሞ ሕልምን ያልማሉ የሚለው ሶስተኛው። ወንድሞቼ እና እህቶቼ፣ ወንዶችና ሴቶች ልጆች ትንቢት ይናገራሉ። ልሳንም በዚህ ላይ የሚካተት ነው። ደግሞ የጎልማሶች ደግሞ ራእይን ያያሉ። ደግሞ ሽማግሌዎች ደግሞ ሕልም ያያሉ። በዛ ላይ እንናገራለን። ጌታ የተመሰገነ ይሁን። ሁላችንም እንቆምና ከኔ ጋር አብረን እንጸልያለን። ክብር ለጌታ ይሁን። እግዚአብሔር አባታችንና አምላካችን ሆይ፣ ስለዚህ ምሽት በአንተ ፊትም ስለሰጠኸን እድል ስምህ ይባረክ።
አባታችንና አምላካችን እግዚአብሔር ሆይ፣ ትንቢታዊ ማንነት ስላላት ስለ ክርስቶስ ኤክሌሲያ እየገለጥክልን ስላለው መገለጥ ስምህ ብሩክ ይሁን። አምላካችንና አባታችን እግዚአብሔር ሆይ፣ ዛሬ እንደተናገርከን እግዚአብሔር ሆይ፣ ያንተ ኤክሌሲያ ወንዶችና ሴቶች ልጆቿ ትንቢት የሚናገሩ፣ በልሳናት የሚናገሩ ብቻ ሳይሆን ጎልማሶቿ ደግሞ ራእይ የሚያዩ እንደሆነ ስለተናገርከን እናከብረሃለን። አባታችን ሆይ፣ በቃልህም እንዳየነው ጌታ እግዚአብሔር ሆይ፣ አንተ ለወንዶችና ለሴቶች ጎልማሳ ልጆች እየተገለጥህ ጌታ ኢየሱስ በራእይ ትናገር እንደነበረ አሳይተኸናልና እኛም ጌታ እግዚአብሔር ሆይ በአንተ ነገር እየጎለመስን ጌታ እግዚአብሔር ሆይ አንተ በራእይ የምትናገረን ነገር ማየት ወደምንችልበት የሕይወት ከፍታ እንድንመጣ እንድትረዳን እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ ከመስማት ወደ ማየት አሳድገን እንላለን። እግዚአብሔር አባታችንና አምላካችን ሆይ ያንተን ቃል ያንተን ድምፅ የምንሰማ ብቻ ሳንሆን ደግሞ ወደ ማየት እንድንመጣ እርዳን። ጌታ እግዚአብሔር ሆይ ሕፃናት ሆነው እንዳይቀሩ እንዲጎለምሱ አንተን ጌታ ሆይ ከመስማት አልፈው አንተን ወደ ማየት ከፍታ እንዲመጡ እንድትረዳቸው እንጸልያለን። አባታችንና አምላካችን ሆይ ስለተገለጠልን ቃል ስምህ ይባረክ። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።